ዩቲዩብ፣ Wagwan Gunners፣ Wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁ፣ አርሰናል የሚመቻችሁ፣ የአርሰናልም ደጋፊ ከሆናችሁ አረ ምን ጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች like፣ share፣ comment ላይ ሀሳብ አስተያየታችሁን በመስጠት ዩቲዩብ ቻናላችንን ሞቅ ደመቅ እናድርጋት ስል በአክብሮት ጠይቃለሁ። ቪዲዮአችንን ከመጀመራችን በፊት ያለውላችሁም like በማድረግ እንጀምር። የአርሰናል የ season ኑ ሁለተኛ ጨዋታ በሜዳው ያደረገው ደግሞ የመጀመሪያ ጨዋታ አምስት ኮከብ በሆነ performance አምስት ጎሎችን በማስቆጠር 5-0 clean sheet ጠብቀን 5-0 በሆነ ሰፊ ውጤት ማሸነፍ ችለናል። ይህን ድል ለየት የሚያደርገው አርሰናል አምስት ጎል ብቻ ማስቆጠሩ አይደለም። ሁለት ወሳኝ ተጫዋቾቹን በጨዋታው መሃል ያጣ ሲሆን ቡካዮ ሳካና ማርቲን ኦዴጋርድ፣ እንዲሁም በ70ኛው ደቂቃ የ15 ዓመት ታዳጊ ማክስ ዳውማንን ቀይሮ አስገብቶ በብዙዎቹ አርሰናል striker ዘንድሮ scam ተደርጓል ብለው ሲተቹት የነበሩት ቪክቶር ዮኬሬዝም ሁለት ጎል በማስቆጠር የተጠናቀቀ ጨዋታ ነው። ምናልባትም ጨዋታውን ያልተመለከታችሁ ካላችሁ ጨዋታውን breakthrough እያደረግኩኝ እየከፋፈልኩ ምነግራችሁ ይሆናል። ጨዋታው ከመጀመሩ 15 ደቂቃ በፊት አዲሱ ፈራሚያችን ኤቤሬቺ ኤዜ 10 ቁጥር መለያን በመልበስ ኤምሬትስ ስቴዲየም ተገኝቶ ከደጋፊዎቹ ጋር መተዋወቅ ችሎ ነበረ። ከዛም በኋላ ግን የተመለከትኩት የ90 ደቂቃ የአርሰናል performance በረፍት በፊትና ከረፍት በኋላ የሚል ከፋፍዬ ነው ለመመልከት የምሞክረው። ምክንያቱም ሁለቱም የተለያየ አርሰናል ነው በግሌ የተመለከትኩት። ከረፍት በፊት የነበረው አርሰናል የባለፈው ከማንቸስተር ዩናይትድ ጋር የተጫወተው ኦልድ ትራፎርድ ላይ የነበረውን አርሰናል ይመስል ነበረ። ብዙም የጨዋታ control ቢኖረውም ይህን ያህል ግን effective አልነበረም። አራት shoot ኦችን ማድረግ ችሎ ነበር በጨዋታው በ first 30 ደቂቃ። ነገር ግን አራቱም አቅጣጫቸውን መጠበቅ ሳይችሉ ቀርቷል። ይልቁንም ሊድሶች በዛ መካከል አንድ ሙከራ ቢያደርጉም እጅግ አደገኛ ሙከራ ነበረ። የዴቪድ ራያ ድንቅ save ታግዘን እሷ ጎል ከመቆጠር ድናለች ማለት ነው። በዚህ መካከል ቪክቶር ዮኬሬዝ ሁለት ድንቅ ድንቅ ኳሶችን ቢያገኝም ነገር ግን ኳስና መረብን ማገናኘት ሳይችል ቀርቷል። Specially ዙቢሜንዲ ፕረስ አድርጎ ያገኛትና ፊት ለፊት ከበረኛ ጋር የተገናኘው፣ ይልቁንም ጀርባውን በደንብ አላየም። ጀርባው ላይ ተከላካይ ያለ መስሎት የሞከራት ኳስ target ቷን ራሱ መጠበቅ አልቻለችም ነበረ። አርሰናል የጨዋታውን የመጀመሪያ ጎል ለማግኘት 34 ደቂቃዎችንና የመጀመሪያውን set piece corner መጠበቅ ነበረበት። የመጀመሪያዋ corner set piece ከዴክላን ራይስ የተሻማችውን ዩሊያን ቲምበር፣ የባለፈው season ድንቅ performance ካሳዩን ተጫዋቾቻችን መካከል ዩሊያን ቲምበር የ season ኑ የመጀመሪያውን ጎል በማስቆጠር አርሰናልን ቀዳሚ ያደረገች ጎል ማስቆጠር ችሏል ማለት ነው። ከዛ ጎል ብዙም ሳይቆይ 38ኛ ደቂቃ የአርሰናል ደጋፊዎችን ያስደነገጠ ነገር አጋጠመ። እሱም ማርቲን ኦዴጋርድ በጨዋታ መካከል በሁለት ሊድስ ተጫዋቾች መካከል dribble አድርጎ ሊያልፍ ሲሞክር በተሰራበት foul የትከሻ ጉዳት አስተናግዶ በኢታን ንዋኔሪ ተቀይሮ ከሜዳ ወጥቶ ነበር። ከዛም በኋላ አርሰናል በተሻለ ሁኔታ ወደ ጨዋታ ለመግባት የሞከረ በነበረበት ጊዜ የ first half ከመጠናቀቁ ጥቂት ደቂቆች በተጨማሪ ሰዓት ላይ ቡካዮ ሳካ ከዩሊያን ቲምበር የተሻገረለትን ኳስ አምና አንድም ሁለቴም አስቆጥሮ ያስመለከተንን አይነት ጎል በግራ እግሩ ወደ ቀኝ እግሩ በመውሰድ አክርሮ የላይኛውን የግብ net ወዝውዞ ሁለተኛውን ጎል ለአርሰናል ለራሱ የመጀመሪያውን ጎል በማስቆጠር አርሰናል first half ን 2-0 የመራ እንዲወጣ ያስቻለች ድንቅ ጎል በ star boy ቡካዮ ሳካ አማካኝነት ማስቆጠር ቻለን። ከዛም በኋላ first half ተጠናቀቀ። ከረፍት በኋላ completely ተቀይሮ የመጣው አርሰናል ሶስተኛ ጎሉን ለማግኘት ብዙ ጊዜ አልፈጀበትም ነበረ። ካላፊዮሪ በረጅሙ ወደ አርሰናል የግራ የማጥቃት ክፍል ያሻማትን ኳስ ቪክቶር ዮኬሬስ በሚገርም control አድርጎ ከግራ፣ normally ማርቲኔሊ ከሚጫወትበት ዛሬ ግን ማዱዌኬ እየተጫወተ በነበረበት ቦታ ላይ ከዛ control አድርጎ dribble እያደረገ penalty box ድረስ ይዞ በመግባት የመጀመሪያ የፕሪሚየር ሊግ ጎሉን በአርሰናል ማሊያ ማስቆጠር ቻለ። እጅግ ደስ የሚል አጨራረስ ነበር። Top class። በአርሰናል የማጥቃት ክፍል ተጫዋቾች ለረጅም ጊዜ ለማየት የምንፈልገው አይነት ጎል ነበር። ነገር ግን ከዚህ ጎል መቆጠር በኋላ ብዙም ሳይቆይ ሳካ ተጎድቶ ሜዳ ላይ ወደቀ። የሕክምና እርዳታም ቢደረግለትም ሳካ ግን ጨዋታውን መቀጠል ሳይችል በትሮሳርድ ተቀይሮ ወጣ። Hopefully ሳካ ቀለል ያለ ጉዳት ይኖራል፣ ይመለሳል ብዬ፣ በጊዜ ወደ ሜዳ ይመለሳል ብዬ ተስፋ አደርጋለሁ። በ56ኛው ደቂቃ አሁንም ከ set piece በተገኘ ኳስ ቲምበር ለራሱ ሁለተኛው ለክለቡ አራተኛውን ጎል በሚገርም ሁኔታ አስቆጠረ። የዚህ ጎል assist የዴክላን ራይስ አይመስለኝም። ምናልባትም የመጨረሻዋን touch የነካው ካላፊዮሪ ይመስለኛል። ምናልባትም ይሄ እንደ assist ከተያዘለት እርግጠኛ። በ64ኛው ደቂቃ አርቴታ ጨዋታውን የገደለው ይመስላል። በ64ኛው ደቂቃ ሶስት ለውጦችን፣ የተጫዋች ለውጦችን ማድረግ ቻለ። እነሱም ማዱዌኬ፣ ካላፊዮሪ እና ቲምበር ተቀይረው ሲወጡ ዳውማን፣ ማይልስ ሉዊስ ስኬሊ እና ሞስኬራ እነሱን በመተካት ወደ ሜዳ መግባት ቻሉ። ከዛም በኋላ ሁሉም attention ኖች፣ all eyes ወደ 15 ዓመቱ ታዳጊ ዶማን ነበረ። የእሱ ድንቅ ድንቅ እንቅስቃሴ በተቀሩት የ20 ደቂቃ ማድረግ ችሎ ነበረ። ከዛም ጨዋታው የ second half ከመጠናቀቁ ጥቂት ደቂቃዎች አስቀድሞ ማክስ ዶማን ላይ በተሰራ foul አርሰናል ፔናልቲ አግኝቶ ምንም pressure ያልገባው ቪክቶር ዮኬሬስ ለራሱ ሁለተኛውን ለአርሰናል አምስተኛውን ጎል በማስቆጠር 5-0 በሆነ ውጤት ማሸነፍ ችለናል። ብዙ ደጋፊዎች last week አርሰናልን በጥርጣሬ ሲመለከቱ ነበር። ይልቁንም እኔ this is the first game of the season፣ ከአሁኑ decide ማድረግ አንችልም፣ የሚመጡት ጨዋታዎችን እንመልከት ብዬ አስተያየት ስሰጥ ታስታውሳላችሁ። እሱ ነው ዛሬ የታዘብኩት። የዛሬው አርሰናል completely የተለየ አርሰናል ነበረ። ነገር ግን next ጨዋታ ደግሞ አንፊልድ ሮድ ላይ ሄደን ሊቨርፑልን ነው የምንገጥመው። ነገር ግን ለሊቨርፑል solid መልእክት ዛሬ ማስተላለፍ ችለናል ብዬ አስባለሁ። Hopefully ለሊቨርፑሉ ጨዋታ ቡካዮ ሳካና ኦዴጋርድ ይደርሳሉ ብዬ አስባለሁ። ካልደረሱም ግን ምስጋና ለአንድሬ ቤርታ። የአርሰናል የዘንድሮ squad ፍጹም የተለየ ነው። እነሱን ብዙም ባልወረደ performance መተካት እንደምንችል የዛሬውን ጨዋታ አይታችኋል። አዲሱ ሞስኬራ እጅግ comfortable ነው ከኳስ ጋር። እንዲሁም ማዶኬ የሳካ ቦታ ላይ ተቀይሮ ከተጫወተ በኋላ እጅግ ድንቅ የሚባል እንቅስቃሴ ማድረግ ችሎ ነበረ። ሲጠበቅ የነበረውም ቪክቶር ዮኬሬስ ግብ ማስቆጠር ችሏል ማለት ነው። Overall የዛሬ performance ኣችን ይህን ይመስል ነበረ። ምን ተሰማችሁ? Let me know comment section ላይ። የዛሬ የመጣሁበት point ይሄን ይመስላል። I'm out, peace.
Premier League, and they will relish it. Another compelling